ንገሩት ለዚያ ሰው፣ ያ ከንቱ ፎካሪ ባረጀ ቀረርቶ ሺህ ጉራ ቢነዛም፣ ሚሊየን ዘር ቢሸጥ አንድ አገር አይገዛም። የዘመን እውነት ነን በደግነት ሰማይ በጥበብ የኖርን፣ ትዕግስትም ልክ አለው ፈርተን እንዳይመስለው ስላቀረቀርን፣ ማተም አስሮን እንጂ ተጣልተን እንዳንቀር በክፍፍል ገደል፣ ከሀገር ፍቅር በልጦ ሞት ብርቃችን አይደል። ንገሩት ለዚያ ሰው፣ ከዓለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም፣ ክንዱን አፈርጥሞ እልፍ የሰገደለት ጀግና ቢሰደርም፣ ዓለም የሞተበት የጠላት ማርከሻ ጦር ቢደረደርም፣ በአንድ አይናችን ሰላም በኢትዮጵያ ክብር አንደራደርም። ገጣሚ ህሊና ደሳለኝ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ የቻናሌ ቤተሰቦች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ እንደተለመደው subscribe እንድታደርጉኝ ጠይቃችኋለሁ። ውድ ኢትዮጵያውያን፣ ዛሬም እንደተለመደው ለእናንተ ያስተምራሉ፣ ያዝናናሉ ያልኳቸውን አጫጭር መጣጥፎች ይዤላችሁ ቀርቤያለሁ። እንደሚከተለው እነሆ። ስለ ሀገሬ ሳስብ አጥንት የሚሰብር ድብርት ይሰማኛል። እርጥብ መሬቷ ላይ ቆሜ በኩራት መራመድን እፈራለሁ። ከሩቅ ልብ ብሎ ለሚመለከተኝ የትኛውም ሰው አረማመዴ ውስጥ የተበደለ ኩራት እንዳለ አይጠፋውም። የአፍሪካ ቀንድ ላይ መፈጠሬን መርሳት የምፈልግበት ጊዜያቶችም አሉ። እነዚያ ወቅቶች ውበትም እውቀትም እንደነጠፈባቸው፣ ድንቁርናም እንደነገሰባቸው ጠራራ ሲያየት ያሉ ናቸው። እኮ ሀገሬ የቱ ጋ ናት? አሁን አሁን ሀገር የአባቶች ተረት ናት። የድሮ ሙዚቃ ውስጥ ነው ያለችው። ቅኝ ስላልተገዛን ያጣነው እውቀት ይኖር ይሆን? ከነጻነት ይልቅ ጭቆናን መጋራት ወደ ጠነከረ አንድነት ይወስደን ነበር። በዚህ ስሌት የባርነት ቀንበር በጋራ ካልተሸከመን በስተቀር የምናውለበልበው አንድ ሰንደቅ ዓላማ አይኖርም ማለት ነው። በጭንጋፍ ትውልድ ይህች ሀገር ያለፈች ፋሽን ናት። በጠራራ ፀሐይ ግፍ በየቦታው ይፈጸማል። ሰዎች አረም ማረም ትተዋል። እያዩ እንዳላየ መረን ያልፋሉ። እዚህ ሀገር ከፍተኛ የምናገባኝነት ስሜት አለ። በምንራመድባቸው ጎዳናዎች ላይ ሳዘግም እንደሚሰማኝ ባይተዋርነት ስጋዬ በቁሙ ሊፈርስ ይደርሳል። ስራዬ ብለው ድንቁርና ለትውልድ የሚያከማቹ ሰዎች እበሽቃለሁ። ሀገሬ ላይ እስካሁን ድረስ አደጋ ላይ እንዳለው እንዲሰማኝ የሚያደርጉኝ ዜናዎችን በየቀኑ ሰማለሁ። ወደ ተስፋ መቁረጥም እገባለሁ። ከመጽሐፉ የተወሰደ ከገጽ 62 እስከ 63። ትዝታችን ለእኔ ትዝታ ላንቺ ከሚለው መጽሐፍ የተወሰደ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እውነት ነው። ኢትዮጵያ አሁን ያለችበት ነገር እጅግ በጣም በሚያስጠላና በሚያስፈራ ሁኔታ ላይ ናት። በዘር ተከፋፍሎ ሰው እዚህ አሁን እንደምናየው በጣም ያሳዝናል። የአንድ ሀገር ሕዝብ በሁለት ተከፍሎ እንደዚህ በሚሆንበት ሰዓት እጅግ ያስፈራል። እውነት ነው። ይህ መጽሐፍ የተጻፈው እውነት ነው። ወደሚቀጥለው መጣጥፍ አለፍኩኝ። ጠብቁኝ። የረቀቁ ሀሳቦች። ሕይወትን በተሻለ መንገድ ለመረዳት ወደ ሶስት ቦታዎች መሄድ አለብህ። አንደኛ መቃብር፣ ሁለተኛ ሆስፒታል፣ ሶስተኛ እስር ቤት። በመቃብር ስፍራ ላይ ሕይወት ምን ያህል ዋጋ እንዳለው ትገነዘባለህ። በሆስፒታሉ ውስጥ ከጤና በላይ ምንም ነገር እንደሌለም ትገነዘባለህ። እስር ቤት ሆነህ ነፃነት በጣም ውድ ነገር እንደሆነ ትገነዘባለህ። የሆነን ሰው መሆን እየተመኘህ በሄድክ ቁጥር የዛ ሰው ኮፒ ስብዕና እንጂ የራስህ የሆነ ማንነት፣ እውቀት እንዲሁም ተጽዕኖ አይኖርህም። ስለዚህ ሁሌም ቢሆን ልትጥለው የሚገባው ነገር እንዳለ እገሌ መሆን እፈልጋለሁ ወይም እንደ እርሱ እሆናለሁ የሚለውን አባዜ ነው። አንተ ማንንም ለመምሰልም ሆነ ማንንም ለመሆን አልተፈጠርክም። አንተ አንተ ነህ፣ እገሌም እገሌ ነው። በሁሉም ነገር አዲስ መንገድ ፈልጉ። በየዕለቱ አዲስ ነገር መፈለጋችሁን ስትቀጥሉ ሕይወታችሁ ልብ አንጠልጣይ አስደናቂ ይሆናል። ሕይወት አይሰለቻችሁም። አንድ ነገር ለማወቅ ሁል ጊዜ ጉጉ ሆኑ። ሁል ጊዜ ከማወቅ፣ ከመመርመር፣ ከማግኘት፣ ከመፈለግ ጫፍ ስትደርሱ ንቃታችሁ ይበልጥኑ ይጨምራል። ኦሾ፣ የኦሾ መልእክት ነው። ልክ ነው። የተወደዳችሁ ውድ ኢትዮጵያውያን፣ ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። አንድ ቀን እንዲህ ሆነ። የአንድ ጠበቃ ውሻ ከታሰረበት ሰንሰለት በጥሶ ከቤት ይወጣና ፊት ለፊት ካለው የስጋ መሸጫ ቤት በመግባት ግማሽ ኪሎ የሚሆን ስጋ ቦጭቆ ይሮጣል። በድርጊቱ የተበሳጨው ስጋ ሻጭ በቀጥታ ወደ ውሻው ባለቤት የጠበቃ ቢሮ በማቅናት የሚከተለውን ጥያቄ ይጠይቃል። የታሰረ ውሻ በጥሶ የስጋ ቤቴ ገብቶ ስጋ ይዞብኝ ቢሄድ ባለቤቱ የስጋዬን ዋጋ መጠየቅ እችላለሁ? ጠበቃውም በእርጋታ ካዳመጠ በኋላ ያለ ጥርጥር መጠየቅ አለበት ይለዋል። የስጋ ቤት ባለቤቱም የተንኮል ፈገግታና ሰራውልህ በሚል አስተያየት እያየው ዛሬ ጠዋት ያንተ ውሻ ማሰሪያ በጥሶ ግማሽ ኪሎ ስጋ ይዞብኝ ሮጧል። ስለዚህ የግማሽ ኪሎ ዋጋ 20 ብር ትከፍላለህ አለው። ጠበቃውም ያለምንም ተቃውሞ ከኪሱ 20 ብር አውጥቶ ይሰጠዋል። የስጋ ቤት ባለቤቱም በጠበቃው ቅንነት ተገርሞ ሊወጣ ሲል ጠበቃው አስቆመውና አንድ ደረሰኝ ቆርጦ ሰጠው። አንተም ለእኔ የምትከፍለው 100 ብር አለብህ። የምን 100 ብር? የሕግ ምክር የሰጠሁበት ነዋ ብሎ አረፈው። ስለዚህ አተርፋለሁ ብላችሁ አንዳንድ ጊዜ ትከስራላችሁ። ስለዚህ የጠበቃው ቢሮ ገብቶ ነው የጠየቀው። ስለዚህ የአማካሪነቴን 100 ብር ትከፍላለህ። ሰውየው 80 ብር አተረፈ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። የማቀርብላችሁ እውነተኛ አጭር ታሪክ ነው። እንቁላል ስንት ስንት ነው ስትል ጠየቀቻቸው። አንዱ እንቁላል 4 ብር ነው ልጄ በማለት መለሱ እማማ። አምስት እንቁላል በ10 ብር ልውሰደው ስትል ደግማ ጠየቀቻቸው። አይጎዳኝም ብለሽ ነው ልጄ በማለት ደከም ባለ ድምፅ መለሱላት። ከፈለጉ ይሽጡ፣ ካልፈለጉ ግን በቃ መሄዴ ነው አለች ጠንከር ባለ ድምፅ። እማማ ትንሽ አሰቡና ቀና ብለው አይተዋት እስካሁን ምንም አልሸጥኩም ልጄ፣ ባያዋጣኝም እንደ መጀመሪያ ግድ ልቁጠረውና ልሽጥልሽ፣ የፈለግሽውን ያህል እንቁላል በፈለግሽው ዋጋ ውሰጂ ሲሉ በደከመ ድምፅ ተናገሩ። ዘንቢሏን አውጥታ አምስት እንቁላል መርጣ አስገባች። ከበርካታ 100 ብሮች መካከል ነጥላ 10 ብር አውጥታ ወርውራላቸው እየተጣደፈች የሚያምረውን ዘመናዊ ማርቼዲስ መኪና ውስጥ ገባች። የአሸናፊነት ስሜት ተሰምቷታል። ከጓደኛዋ ጋር ወደ አንድ ዘመናዊ ሬስቶራንት ገብተው የሚፈልጉትን አዘዙ። ትንሽ በልተው ብዙ አተረፉ፣ ተዝናኑ። ሂሳብ ሲመጣ ቢሉ 1420 ብር ይላል። ከቦርሷ ውስጥ 1500 ብር አውጥታ ሰጠች። መልሱን ለሬስቶራንቱ ባለቤት tip እንዲሆነው ነግራው ወጥታው ተያይዘው ሄዱ። ይህ ድርጊት ለሬስቶራንቱ ባለቤት አዲስ አይደለም። ለእንቁላል ሻጯ ግን አስደንጋጭና ልብ ሰባሪ ነው። ከድሆችና ከምስኪኖች የምንፈልገውን ለማግኘት የበላይነታችንን ለማሳየት የምንጥረው ለምንድን ነው? የእኛን እርዳታ የማይፈልጉትስ ቸር ሆነን ለመታየት ለምን እንፈልጋለን? ለሚገባው ለሚገባው እንስጥ መልእክቴ ነው። የተወደዳችሁ ውድ አድማጮቼ ከዚህ ምን ትማራላችሁ? እጅግ በጣም ያሳዝናል። በእውነት ይህ በዘመናችን ላይ እየተደረገ ያለ ነገር ነው። ከሰል ወይም ድንች መንገድ ላይ ወይም ቲማቲም አስቀምጣ የምትሸጥን ሴት ተከራክረን መርቂ ጨምሪ፣ በዚህ ገብቶ ውጣ ውረድ ስንት ነገር አድርገናት ሂሳቡንም በትክክል ሳንከፍል ወርውረንላት እንሄዳለን። ነገር ግን ትልቅ ሬስቶራንት ገብተን ራሳችንን ከላይ አሳምረን እንገባና tip ሞቅ አድርገን ሰጥተን ክፈሉ የተባልነውን ከፍለን እንወጣለን። ይህ እውነተኛ ታሪክ ነው። አያችሁ። ስለዚህ እባካችሁ ሁሉንም እኩል የምናይበት አይን ፈጣሪ ይስጠን። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ማቀርብላችሁ መጣጥፍ ከፌስቡክ መንደር ያገኘሁት ነው። እጅግ አስተማሪና እውነተኛ ነገር ነው። እስኪ ተከታተሉት። አንድ አባት ከሞት አፋፍ ላይ ሆኖ ልጁን እንዲህ ሲል ተናገረው። ይህ የእጅ ሰዓት አባቴ የሰጠኝ ነው። 200 ዓመታት ሆኖታል። ነገር ግን ላንተ ከመስጠቴ በፊት ሂድና ሰዓት ቤቶች ስንት ሊገዙህ እንደሚችሉ ጠይቀህና አለው። ልጁም ጠይቆ መጣና አሮጌ ስለሆነ 5 ብር እንገዛሃለን እንዳሉት ነገረው። አባቱም ድጋሚ ሸቀጣሸቀጥ መሸጫ ሱቆች ጋር ሄዶ እንዲጠይቅ ይነግረዋል። ልጁም ጠይቆ ይመጣና አሁንም 5 ብር ከ5 ብር በላይ አንገዛህም ብለው ይነግሩታል። ልሱንም ለአባቱ ይነግረዋል። ሙዚየም ሄደህ ጠይቅ ይለዋል። አባቱ ልጁም ጠይቆ ከመጣ በኋላ 1 ሚሊዮን ብር እንደሚገዙኝ ነገሩኝ አለው። አባቱም እንድታውቅ የፈለግኩት የአንተም ትክክለኛ ዋጋና ቦታህ የሚሰጥ ትክክለኛ ቦታ ላይ ነው እንድትገኝ እንጂ የተሳሳተ ቦታ ላይ ሄደህ ሳይስተካከል ሲቀር እንዳትናደድ ነው። ምንጊዜም ያንተን ዋጋ የሚያውቁ ብቻ ናቸው ክብርም አድናቆትም የሚሰጡ። ስለዚህ የተሳሳተ ቦታ ላይ አትገኝ። ውድ ዕቃ ያለ ቦታው ርካሽ ነው። Wow!
በጣም ገራሚ ጽሁፍ ነው። አያችሁ፣ ይሄ የያዘው ሰዓት antique ነው። በሚሊየን ዳላር የሚሸጥ ሰዓት ነው። ነገር ግን ሰዎች ስለማያውቁት የተሳሳተ ቦታ ነው ልጁ ይዞት ሄደው። ዝም ብሎ ሸቀጣሸቀጥ ሱቆች ነው ሲጠይቅ የነበረው። ቦታው ግን antique የሆኑ ሱቆች ላይ የመጨረሻ ሲሞክር በሚሊየን እንደሚሸጥ ይነግሩታል። አያችሁ፣ አንተም ዋጋህን ማወቅ አለብህ። ያለ ቦታ አትገኝ። በጣም አስተማሪ ነው። ገባችሁ? ሰዎች ብዙ ጊዜ ያለ ቦታቸው እየተገኙ ሰዎች ዝቅ አድርገው ያዩዋቸዋል። ቦታችሁን ስታገኙ ግን ለእናንተም ክብር ይኖራችኋል ለማለት ነው። ሰላማችሁ ብዝት ይበልልኝ። ወደሚቀጥለው መጣጥፍ አልፋለሁ። እነሆ። አሉሽ አሉሽ ሚስቴን እንዲህ አሏት፣ አንቺ ያልታደልሽው ዘወትር መኳኳል ምን ያደርግልሻል? ሺ ጊዜ ተውበሽ አንድ ጊዜ ያይሻል። ባልሽ ወታደር ነው አያድርም ከቤቱ፣ በጋውም አይሞቀሽ እንኳንስ ክረምቱ። አንቺ ያልታደልሽው ትንፋሹ ካልሞቀሽ ግንባርሽን ስሞ ገሎ ካላዳነሽ በፍቅር አክሞ የታለ ሕይወትሽ የታለ የኖርሽው የፍቅር ውቅያኖስ አብረሽ ካልዋኘሽው እያሉ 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 ቢወጓት በነጎር ጦራቸው እያነባ ውስጧ ስቃ ሸኘቻቸው። ብልኋ የኔ ሚስት አንድ ነበር መልሷ፣ እውነት ልንገራችሁ እኔ አሽሙር አልወድም፣ ባሌም ሌላ ወዷል በእኔ አይፈረድም። ሀገር የሚሏት ሴት ከልቧ አፍቅሮብኝ ለእሷ ለቅቅ ያለው የኔ አምሮት ይቅርብኝ። ብቅልና ጌሾ በተስፋ ጠንስሼ እኔ ራሴን ዳርኩት ናፍቆቴን ደግሼ ስንቁን አስቋጥሬ ስቄ ሸኘዋለሁ የጀግና ቅምጥ ነኝ ከልቤ ኮራለሁ እያለች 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 በተስፋ ሁሉን ነገር አልፋ የተስፋ ምርኩዝ ጽናት ተደግፋ እኔን ያየች ጊዜ ብሰቷ ጉም ጥሎ ካፊያውን ያካፋል፣ የእምባዋ ግድብ ከክርቱ ያልፋል። ታዲያ ምን ያደርጋል አብሬያት አልቅሼ ከብሶት ያልወጣ የወንድ ልጅ እምባ በስለት አይመጣ። እንደምንም ብዬ መላ መላ ብዬ መላ ፈልጋለሁ፣ ከመከፋት ድንኳን ይዣት እወጣለሁ። እንዲህ እላታለሁ፣ ሰማሽኝ የኔ ውድ፣ ወልዶ የሚሳመው ዘርቶ የሚቃመው ወግ ማዕረጉ ሁሉ ሁሉም በአገር ላይ ነው። ፍቅር የሚጸናው ሀገር ሲቀድም ነው። እናትና አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል ብሎ የመከረን ያው ተረቱ ተዘነጋሽ እንዴ የኔ ልበ ብርቱ ብዬ ሳባብላት እንደ መንፈቅ ልጄ ሲከፋት ይታያል የደስታ ደጇ። አይ የኔ ሚስት ከዚያ ሁሉ ብሶት ደግሞ ስመልሳት ፈገግ ትላለች በፍቅር ትኩሳት። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያኖች፣ ሰዎች ስለ ሰው ሳያውቁ ብዙ ነገር ይላሉ። Even እያወቁም እንኳን ብዙ ነገር ይላሉ። ይህች ሴት በጽሁፉ እንደተረዳችሁት የወታደር ሚስት ናት። የወታደር ሚስት ማለት ደግሞ በጣም በአቋሟ ጽኑ ናት። አምናበት ነው ወደ ግንባር የላከችው። በአመት ወይም በ6 ወር አንዴ ይመጣል። ስለዚህ ምን ያደርግልሻል? ክረምቱንም በጋውንም ብቻሽን ነው የምታሳልፊው፣ በዚህ ገብቶ ምናምን ይሏታል ሰዎች ተስፋ ሊያስቆርጧት። ነገር ግን የመለሰችላቸውን መልስ ሁሉ አይታችኋል። እሷም ውስጧ የነበረውን ነገር ለባሏ ብቻ ነው የነገረችው። አያችሁ፣ ከባሏ የሚቀርባት ማንም የለም። እናንተም እንደዚህ ሁኑ። ውድ የተከበራችሁና የተወደዳችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ በያላችሁበት ስፍራ ሁሉ። በሚቀጥለው እንደዚህ አስተማሪና ለእናንተ ይመጥናችኋል ያልኩትን መጣጥፎች ይዤላችሁ ቀርባለሁ። እስከዛው ድረስ ሰላማችሁ ይብዛ። በድጋሚ አዱገነት ነኝ። Love you guys.